ዑምራ ባይሄድም ለሌሎች መለክተኞች እዛ መካ የሚታረድ ሀዲ እንስሳ መላኩ የተወደደ መሆኑን ያመለክታል። من البلاد البعيدة ከሩቅ ሀገር ለሀጅ ለሚመጡ ሰዎች እዛ ሀረም ስትደርሱ ይህን እንስሳ ወስዳችሁ ረዱልኝ ወይም እዛ ገዝታችሁ ብሎ ቢወክል ይቻላል፣ መሽሩዕ ነው ማለት ነው። ولو لم يصحبها المهدي ያ ባለቤቱ ይዟት ባይሄድም ሌላ ሰው ወኪል ሊወስደው ይችላል ማለት ነው። لأن الإهداء إلى البيت صدقة على مساكين الحرم ወደ በይቱላህ ሀዲ መላክ ማለት ያው በይቱላህ የሚጠቀመው ነገር የለም፣ ግን እዛ ለሚኖሩ ምስኪኖች ይጠቅማል ማለት ነው። ወተዕዚሙ ሊልበይት እና ለበይቱላህ አክብሮ መስጠት ነው። ወመን ዩዓዚም ሸዓኢር አላህ እንዳለው ወተቀርቡን ኢለላህ ተዓላ በዚህም ስራ ወደ አላህ ለመቃረብ ነው ማለት ነው። ቢራቀት ዲማኢ ፊ ጣዓቲሂ አላህ ባዘዘው ቦታ ያው ደም ማፍሰስ ኢባዳ ነውና ማለት ነው። ثانيا استحباب إشعار الهدي وتقليده ለሀዲ የሚላከውን እንስሳ አንገቱ ላይ የሆነ ምልክት ማድረግ ወይም ደግሞ ሻኛው ላይ በጥቶ ደም ታወጡ በኋላ የሻኛውን ዙሪያ በዛ በደም ምልክት ማድረግ ይህም ሱና መሆኑን ያመለክታል። ቢልቂራቢ ወኒአሊ እና ገመድ እና በገመዱ ላይ ጫማ ወይም ደግሞ እርኮት ያስሩበታል። ያቺ ምልክት ካየች ማንም ሰው ቢያገኘው ቁርባን መሆኑን አውቆ ወደ መካ ይወስደዋል። ወሊሃ الشجر ወይም የዛፍ ልጥ ያደርጉበት ነበረ። ሚማ هو خلاف عادة الناس ሰዎች ባለመዱት ለየት ያለ ምልክት ማለት ነው። ለምን ሊያሪፉ ፈያህተሪሙህ ሰዎች በበረሃ በሚያገኙ ጊዜ ይህን እንስሳ የሀዲ እንስሳ ነው ብለው እንዲያከብሩትና ሐረም ድረስ ይዘውት እንዲሄዱ ይሄ ይጠቅማል ማለት ነው። ثالثا أن المهدي لا يكون محرما እና ሐረም እንስሳ ወስዳችሁ ረዱልኝ ብሎ የወከለው ሰውዬ ያንን ስለላከ እንደ ሙህሪም አይቆጠርም። ቢባዕት الهدي ሀዲን ስለላከ ብቻ እንደ ሙህሪም ነህና መህዱራቱል ኢህራምን ተከልከል አይባልም ማለት ነው። لأن الإحرام هو نية النسك ኢህራም ማለት ሚቃት ላይ ለበይከ ሐጀተ ወዑምራ ወይም ሐጃ ወይም ዑምራ ብሎ ሲጀምር ነው አንድ ሰው ማህዱራቱል ኢህራምን የሚከለከለው። ይሄ ግን ሀዲ ላከ እንጂ ኒያ አላደረገም። ስለዚህ የሚከለከለው ነገር የለም ማለት ነው። رابعا أن المهدي لا يحرم عليه أيضا ما يحرم على المحرم من محظورات الإحرام ያ እንስሳ ገዝቶ የሚልከው ሰውዬ ያንን ስለላከ ሙህሪሞች የሚከለከሉትን ነገር አይከለከልም። قال ابن المنذر قال الجمهور لا يصير بتقليد الهدي محرما እዛ እንስሳው ላይ የሆነ ምልክት አስሮ በማለኩ የሙህሪምነት ወይ ሁክም አይሰጠውም። ولا يجب عليه شيء እና የፈለገውን ነገር ቢያደርግም የሚቀጣበት ምክንያት የለም። قال بعض العلماء وإلى ذلك ذهب فقهاء الأمصار በዚህ ላይ አብዛኛዎቹ የታወቁ ከተማዎች ዑለሞች ይስማማሉ። አንዳንድ ተፈናጣሪ ሐሳቦች እንኳን ቢኖሩ ማለት ነው። جواز التوكيل في سوقها إلى الحرم ሀዲይን ለሌላ ሰው ወክሎ ሐረም ድረስ ነርቶ እንዲወስድለት ማድረግ ይፈቀዳል። وذبحها وتفريقها እዛ እንደደረሰ يوم العيد አርዶ ስጋውን ማከፋፈል በተሰጠው ውክልና መሰረት ይህን ያደረገ ሰው ላኪውም ተወካዩም አጅር ያገኛሉ ማለት ነው። تعاون على البر والتقوى ስለሆነ። سادسا أن الشرع يكون حيث المصلحة المحضة أو المصلحة الراجحة شريعة الإسلام ሁልጊዜ የሚያዘው ነገር ወይም ጥቅም ብቻ የሆነ ወይም ደግሞ ጉዳት ቢኖረውም ጥቅሙ አመዛኝ የሆነ ነገር ሁሉ ያዛል ማለት ነው። أو المصلحة الراجحة فإن إشعار الإبل والبقر المهداة فيه تأديب لها እና ይህን ያለበት ለምንድነው? እንስሳዋ ላይ ገመድ አንድ ማሰር የሆነ ምልክት ማንጠልጠል ሊጎዳት ይችላል በተወሰነ ደረጃ። እንደገና ሻኛዋን በጥቶ ደም እንዲወጣ ማድረግም ሊጎዳ ይችላል። ግን የባሰ ጉዳት ከሚመጣ ይሄ ይሻላል ተብሎ ነው ማለት ነው። ለምን ምንም ምልክት ሳታረግባት ከተውካት ያቺ ግመል ከጠፋች ያው ዝም ብላ በረሃ ባዝና ትቀራለች። ሰው ቢያገኛትም ወይ ሌባ ለራሱ ይጠቀምባታል እንጂ ሐረም ድረስ ሊወስድ አይችልም ማለት ነው። እንደዛ ሆና ከምትጠፋ የሆነ ምልክት ቢደረግባት ይጠቅማልና ለዛ ሲባል ይሄኛው ተፈቀደ ማለት ነው። እና እንስሳን እንዴት አድርጎ ዝም ብሎ በምላጭ በቶ ደም ማፍሰስ አግባብ አይደለም፣ ታዕዚብ ነው ሊያሰኝ ይችል ነበር። ያም በማድረግህ የባሰ ችግር እንዳይመጣ ተከላክለሃል ማለት ነው። በልማዳቸው ያችን ምልክት ያዩ ሰዎች የለየላቸው ወሮበሎች ሌቦች እንኳን ቢያገኙ አይደፍሩትም። ይሄ የአላህ የሐራም ሀዲ ነው ይሉና ይልኩታል። ያ ምልክት ከሌለ ግን ያው ተራ ግመል ወድቆ የተገኘ ስለሆነ እነሱ ይቀረጡታል ማለት ነው። ለዛ ሲባል መስለሐተ العامة ወይም መስለሐተ ራጀሃ ስላለ ተቅሊድና ያው ኢሽዓር ተፈቀደ ማለት ነው። ولكن مصلحة إشعارها لتعظيمها وإظهار طاعة الله في إهدائها ያቺ ምልክት ከተደረገችባት ግን ያየና ያገኘ ሰው ሁሉ የአላህ ሀዲ መሆኗን አውቆ ይተባበራል ማለት ነው። راجح على هذه المفسدة اليسيرة. سابعا أن الأفضل بعثها مقلدة من أمكنتها እንዲሁም ደግሞ እንስሳ በምትርቅ ጊዜ መንገድ ወይም እዛ ስትደርስ ምልክት አድርግባት አይደለም የምትለው፣ እዚሁ አንተ አድርገህ መላክ ነው። ምክንያቱም ከዚሁ ጀምሮ ኸጦር እንዳያጋጥም መከላከያ ነውና ማለት ነው። ላ ተቅሊዱሃ عند الإحرام የኢህራም ጊዜ ማድረጉም ላዚም አይደለም። ተኢህራም በፊት ልታረገው ትችላለህ። ኢህራምን ቦታ ወይም ተኢህራም በኋላ ልታረገው ትችላለህ። لكي محترمة على من تمر به في طريقها ገና ከመጀመሪያው ምልክት ከተደረገባት ሆነ ቦታ ብትጠፋ ከዛ አደጋ ትድናለች ማለት ነው። وليحصل التنافس في أنواع هذه القرب المتعدى نفعها እንዲሁም ደግሞ ይህችን አይነት የቁርባን አንድ ሰው በሚልክበት ጊዜ ሌሎ ያላወቁ ሰዎች ለምንድነው ይህች ግመል እንዲህ አይነት ምልክት የተደረገባት ይላሉ። ይችማ ወደ ቤቱላህ የተላከች ቁርባን ስለሆነች ነው ሲባል አሃ ለካ እንዲህ አይነትም ዒባዳ አለ እንደ እያለ ያየው ሰው ሁሉ ይቀልድና ይልካል ማለት ነው። እና ቅስቀሳም አለበት ማለት ነው። እሺ الحديث الحادي والثلاثون بعد المئتين ወደሚቀጥለው ሐዲስ እንገባለን። አን አይሻ ونقرأ።
الحديث 231 عن عائشة رضي الله عنها قالت: أهدى النبي صلى الله عليه وسلم مرة غنما.
ጥሩ። አሁንም እናታችን አይሻ ረዲየላሁ ዐንሃ በመጨመር የፊተኛውንም ሐዲስ ያወሩት እሳቸው ስለነበሩ عن عائشة رضي الله عنها قالت أهدى النبي صلى الله عليه وسلم مرة غنما። ቀደም ሲል ግመል እንደላኩ ነበር የተናገሩት። እንዳውም አንድ ሳይሆን በርካታ ግመልም ይልካሉ ማለት ነው። በአንድ ወቅት ግን ነብዩ አለይሂ ሰላቱ ወሰላም ወደ በይቱላህ ለሚሄዱ ሰዎች ፍየልም ገዝተው የላኩበት ጊዜ አለ። ገነም ማለት ፍየልንም በግንም ያጠቃልላል። እና ግድ ግመል ካልሆነ አይሆንም አይባልም ለማለት ነው። ለቻለ ግመል ወይም የቀንድ ከብት ይመረጣል። ካልቻለ ደግሞ በግ ወይም ፍየል ቢልክም ይቻላል ማለትን ለማሳወቅ ፍየልም የላኩበት ጊዜ አለ ብለው አወሩ ማለት ነው። المعنى الإجمالي أكثر ما كان يهديه النبي صلى الله عليه وسلم إلى البيت الإبل። ብዙ ጊዜ እንስሳ ገዝተው የሚልኩት ግመል ነው። ግመል እንግዲህ ዋጋውም ከፍ ያለ ነው፣ ስጋውም ለብዙ ሰው የሚጠቅም ስለሆነ እሱን ነው የሚመርጡት ማለት ነው። لكونها أعظم نفعا አንድ ግመል ብዙ ሰው ማስተናገድ ይችላልና፣ ወአክሰሩ አጅረን በዛው ልክ ደግሞ ምንዳውም ከፍ ስለሚል። ወዘከረት አይሻ ረዲየላሁ ዐንሃ አነሁ ሰለላሁ ዐለይሂ ወሰለም አህዳ መረተን ገነማ። ግን ተግመል በስተቀር ቁርባን አይሆንም እንዳይመስላቸው ሰዎች ያንን ለማሳወቅ ይመስላል በአንድ ወቅት በግ ወይም ፍየል ልከዋል አሉ። ወልኢህዳኡ ሚን በሂመቲል አንዓሚ ወሚን ገይሪሃ። ስለዚህ የቁርባን የሚላኩ እንስሳዎች የተለመዱ የቤት እንስሳዎች ተግመል አንስቶ እስከ ፍየል እስከ በግ ድረስ ይቻላል ማለት ነው። በመሰረቱ ሁሉም በቂ ነው። ወላኪን الأنعام فيها إظهار شعائر الله تعالى። ግን እንስሳዎች ግመሎችና የቀንድ ከብቶች በሚሆኑበት ጊዜ ብዙ ዋጋ ስለሚያስከፍሉ ተካሊፋቸው ስለሚጨምር አጅራቸውም እንደዛው ከፍ ይላል ማለት ነው። ወኢራቀቱ الدماء في مرضاته አላህ በሚወደው መንገድ ላይ ደም ማፍሰስ አላህን ያስደስታል። አፍዶል الحج العج والثج እንዳሉት ማለት ነው። ሐጅ ስራ በአላህ ዘንዳ ከፍተኛ ቦታ የሚሰጠው ሁለት ነገር ነው። አንደኛ ተልቢያ ማብዛት፣ ለበይክ የሚለውን ቃል ድምጽህን ከፍ አድርገህ ማስተጋባት አላህን ያስደስታል። ሁለተኛ ደግሞ አቅም ካለህ እዛ መሻይር ላይ ሄደህ ግመል ወይም የቻልከውን በግ ፍየልን ማረድ እንደዛው ከሚያስደስቱ ስራ ነው ማለት ነው። فهو عبادتان። ስለዚህ ቁርባን ሁለት ኢባዳ አለበት በውስጡ፣ ሰደቀቱን ወሰፍኩ ደም لوجه الله الكريم። አንደኛ ደሙን ማፍሰሱ ራሱ አላህን ያስደስታል። ሁለተኛ ደግሞ ለምስኪኖች ጥቅም ይሆናል። بعد أن كان يسفك للأصنام والطواغيت። ወትሮ በጃሂልያ ጊዜ ቁርባናቸውን ወስደው ለጣዖት ነበር ቁርባን የሚያደርጉትና በዛ ፈንታ አላህ ለሱ እንዲያደርጉ አዟልና ያን ትእዛዝ አክብረው በመስራታቸው ለየናለ الله لحومها ولكن ينال ولا دماؤها ولكن يناله التقوى እንዳለው እነዚህን እንስሳዎች ቁርባን አጥታችሁ ረዱ ስላችሁ እኔ በስጋ ወይም በደሙ ልጠቀም አይደለም፣ ግን ትእዛዜን ማክበራችሁና እኔን መፍራታችሁ ያስደስተኛል ላለው ለዚህ ነው ማለት ነው። ما يؤخذ من الحديث ከዚህ ከአጭር ከአይሻ ሐዲስ የሚወሰደው አስተምሮ ጀዋዙ ኢህዳኢ الغنم ኢለ البيت الشريف ግመልና ከብት ቁርባን ማረድ እንደሚፈቀድ ሁሉ ወይም መላክ ተዛ ያልቻለም ደግሞ ፍየልና በግም ማድረግ ይቻላል ማለት ነው። وأن الأكثر من حديث صلى الله عليه وسلم أفضل الهدايا ግን ብዙ ጊዜ በተደጋጋሚ ይመርጡትና ያደርጉት የነበረው ግመል ነው። والأموال عند العرب وهي الإبل እና በአረቦች ዘንዳ ከፍተኛ ቦታ የሚሰጠው ተጥንት እስካሁን ድረስ ግመል ነውና የቻለ ሰው ግመል ማረዱ የበለጠ ይሆናል ማለት ነው። ያልቻለ ደግሞ በግም ፍየልም ቢያርድም በዛው ልክ አጅር ያገኛል። እሺ الحديث الثاني والثلاثون بعد المئتين።
الحديث الثاني والثلاثون بعد المئتين عن أبي هريرة رضي الله عنه أن نبي الله صلى الله عليه وسلم رأى رجلا يسوق بدنه قال اركبها، قال إنها بدنة، قال اركبها، فرأيته راكبها يساير النبي صلى الله عليه وسلم. وفي لفظ قال في الثانية أو الثالثة اركبها ويلك أو ويحك.
طيب ከ232ኛው በኋላ የመጣው ሐዲስ ከአቡ ሁረይራ የሚወራ ሲሆን ረዲየላሁ ዐንሁ أن نبي الله صلى الله عليه وآله وسلم رأى رجلا يسوق بدنه። ነብዩ አለይሂ ሰላቱ ወሰላም መንገድ ላይ የሆነ ሰው ግመል እየነዳ ሲሄድ አገኙት። ግመሏን ያው ለሀዲይ ወስኗታል፣ ቁርባን ናትና አጅቦ እንዳትገላታብኝ ብሎ እሱ በእግሩ ደክሞት እየተከላተመ እሷን እየጎተተ ይዞ ይጓዛል ማለት ነው። ያኔ ያሳዘናቸውና ለምንድነው ግመሏ ባዶዋን እየሄደች እሱ በዲካም እንደዚህ የሚቸገረው አሉና ያው ራሂም በመሆናቸው ቃለ እርክብሃ ግመሏን እየጎተትክ ተምትደክም ለምን አትቀመጥባትም አሉት። ቃለ ኢነሃ በደና አለ። እሱ ደግሞ ያው በተለምዶ በጃሂልያ ጊዜ ይሄ ቁርባን አለ፣ ግን ለቁርባን የተመደበ ነገር እቃም አይጭኑትም፣ ወደዛ ሲነዱ አይቀመጡትም። ያው ለአላህ የተነየተ ስለሆነ በቃ በቀጥታ እዛ ወስጄ እንዳይገላታ፣ እንዳይደክም፣ እንዳይከሳ በእንክብካቤ ለማድረግ ምንም ቢደክመው እሱ በእግሩ እየተከናተመ ግመሉ ባዶውን ይሄዳል ማለት ነው። በዛ በተለምዶ እንግዲህ ሲያዩት ጊዜ እስላም ደግሞ ሁሉ ጊዜ ተይሲር ስላለው ለምን ግመሏ ባዶዋን ትሄዳለች አንተ እየደከመ ወጥተህ ተቀምጠህ አትነዳትም እንዴ አሉት ማለት ነው። ያኔ የገረመውና ለቁርባን የሚነዳ ከብት ይገለባል ሲባል ዛሬ ነው የሚሰማው እሱ ማለት ነው። ለሱ ዱብዳ ሆነበትና በአድናቆት ቃለ ኢነሃ በደና ያ ረሱላህ አላቸው። በደና ማለት ያው حيوان أعد للقربان ማለቱ ነው። ለእንስሳ ለቁርባን የተዘጋጀች ስለሆነች እንዴት አድርጌ እሷን እቀመጥባታለሁ አላቸው። ቃለ እርከብሃ አሉት። ደግሞ ዝም ብለህ ተቀመጣ ችግር የለም ሲሉት إنها بدنة አላቸው። በተደጋጋሚ ማለት ነው። ቁርባን እኮ ናት እያልኩት ነው። ቁርባን ላይ እንዴት እቀመጣለሁኝ?
فقال فرأيته راكبها ከዛ በኋላ اركبها ويلك አሉት ማለት ነው። እና ወዮልህ እንግዲህ ተቀመጣት ብያለሁኝ አሉት ኮስተር ብለው ማለት ነው። ያኔ እንደገና ሙኻለፈተ ረሱል ከባድ መሆኑንም ስለሚያቅ እየከበደውም ቢሆን ሄዶ ተቀመጠባት ግመሏ ላይ ማለት ነው። ከዚያ በኋላ ደክሞት እንግዲህ ሲዘናፈር የነበረው ሰውዬ እሳቸው ግመል ጋራ ውድድር ቀደመን የቀድምን የቀድም እየተሽቀዳደሙ መሄድ ጀመሩ ማለት ነው። እና በተለምዶ እንግዲህ ለቁርባን የሚላክ እንስሳ ጭነት አይጫንም፣ ሰውም አይቀመጠውም አይጋልበውም የሚባል ልማዳዊ አባባል ነበረና ያንን አባባል ሻሩት ረሱል ማለት ነው። ምን አለ አሁን ያው ተቀመጥባት ከፈለክ ጓዝ ግን ጫን፣ እዛ ስትደርስ ደግሞ ቁርባን ትሆናለች፣ ሀጀትም ሂጀትም እንደሚባለው ማለት ነው። እነሱ ግን እንዴት አድርጎ ለቁርባን የተመደበ እንስሳ እንጋልባለን ብለው ይፈሩ ነበር። ያኔ ደጋግሞ ሲመልስላቸው በደህና እያለ እርከብሃ ወይለክ አሉት። ጋልባት ብያለሁ ወዮልህ አሉት። ማለት አንተ አሁን ወደ አላህ ለመቃረብ ፈርተህ ነው ይሄንን የምታረገው። እኔን የአላህን መልእክተኛ ማዝህን አለመቀበል ደግሞ የባሰ አደጋ ውስጥ ትገባለህ በማለት አስጠነቀቁት ማለት ነው። እና ወይለክ የሚለው ቃል ግን ጥፋት ወይ ጥፋትህ እንደማለት ነው። ወይ ጥፋትህ ማለት ያው ልማዳዊ አነጋገር ነው። በሀገራችን ይድፋህ እንደሚባለው አፈር ያብላህ ይባላል። ለመርገም ፈልገው ሳይሆን ልማዳዊ አነጋገር ነው ማለት ነው። ወይም በሌላ ሪዋያ ወይ ሀክ የሚልም አለ። ወይ ሀክ ማለት ደግሞ ረሂመከላህ በዛ ተቃራኒ አላህ ይዘንልህና ማለት ነው። ይሄኛው ወይ ጥፋትህ ማለት ነው። ለማንኛውም እኔ ያልኩህን ነገር መስማት ይሻልሃል በማለት ደጋግሞ ሲነግሩት እንደገና እሺ ብሎ ተቀመጣት ማለት ነው። አልገሪብ በደና ማለት ኢነሃ በደና እያለ ደጋግሞ የሚመልሰው ቢፈትል ባይ ወዳሊ ትጥለቁ አለል ኢቢሊ ወልበቀር። በደና የሚለው ቃል በአንደኛ ደረጃ ለግመል፣ በሁለተኛ ደረጃ የቀንድ ከብቶችንም በደና ይሏቸዋል አረቦቹ ማለት ነው። ለምንድነው በደና የሚሏቸው? ሊዒዞሚ አብዳኒሃ ወዱኻመቲሃ፣ አካላቸው ግዙፍ ነው፣ እንደ ፍየል እንደ በግ ደካሞች አይደሉም ማለት ነው። ትልቅ እንስሳ ለማለት ነው። አሁን ግን በተለምዶ ትልቅ እንስሳ ለማለት ሳይሆን ለቁርባን የተዘጋጀች እንስሳ ማለት ነው እሱ የፈለገው በዛ አነጋገሩ ማለት ነው። እና ለቁርባን የተመደበችውን እንስሳ እኔ እንዴት እቀመጥባታለሁኝ ሲላቸው ተቀመጣት ብያለሁ ወዮልህ አሉት ማለት ነው። والمراد هنا الناقة المهداة الى البيت ليستقيم الجواب እና ከሳቸው አባባል ጋራ የሱ መልስ እንዲስማማ እና በደና ማለት ግመል ናት እኮ ማለት ከሆነ ግመል መሆኗንማ መንገር አያስፈልግም፣ እያዩት ነው እሳቸው። ግን ለቁርባን የተመደበ ግመል ናት ማለት ነው እሱ የፈለገው ቃሉ አጭር ቢሆንም ማለት ነው። ወየ ከሊመቱን تستعمل للتغليظ على المخاطب ወይለክ የሚለው ቃል አንድ ሰው ስትናገረው የነገርከውን ነገር ማንገራገር ሲጀምር ወዮልህ ነግሬሃለሁ እንደሚባለው ማለት ነው። ቢዱኒ ቀስዲ ማዕናሃ። ስለዚህ ወይለክ ማለት ያጥፋህ እንደማለት ነው። ግን ያጥፋህ ብለው ሊረግሙት ፈልገው አይደለም ያሉት፣ ያው ልማዳዊ አነጋገር በመሆኑ። ወሄ ተጅሪ على ألسنة العرب في الخطاب ወይለክ የሚለውን ቃል ብዙ ጊዜ ይጠቀሙታል። لمن وقع في مصيبة فغضب عليه እና ሙሲባ ላይ ወድቆ ቁጣ የሚያስከትል ነገር ሲያጋጥመው ወይለክ ይባላል ማለት ነው። ወይሃክ የሚለው እንደ ከሊመቱ ዩታ ቢሃ ሊረህማ ወይሃክ የምትለውም በመሰረቱ ተመሳሳይ ቃል ናት። ግን አላህ ይዘንልህ አላህ ይቅር ይበልህ ለማለት ነው ይሄንኛው የሚጠቀሙት። ይሄ በሐቂቃውም ቢሆን ጥሩ ነው ዱዓ ስለሆነ ማለት ነው። ወረሳ لحال المخاطب الواقع في مصيبة አንተ የምታናግረው ሰውዬ አንድ የሚያሳዝን ነገር ላይ ከወደቀ አላህ ይቅር ይበልህና እንደዚህ አድርገው ትለዋለህ ማለት ነው። ወይሉን ወይህን መስደራኒ ይቀደሩ ፋዒሉሁማ ዳኢማ እና እነዚህ ቃላቶች መስደር ናቸው፣ ፊዕል የላቸውም ተራሳቸው ማለት ነው። እና ወይሁን ሀላኩ ለከ ወይም ረህመቱ ለከ ማለት ይሆናል። ፋዒሉ መህዙፍ ነው የሚሆነው፣ ያው ጃር መጅሩሩ ያመለክተዋል ማለት ነው። المعنى الإجمالي ما أهدي إلى البيت لا ينتفع به بشيء مع عدم الحاجة إليه። ወደ ቤቱላህ ቁርባን የተወሰደ እንስሳ በምንም አይነት ታንተ የግል ጥቅም መውሰድ አትችልም ማለት ነው። ለአላህ ሰጥተኸዋል። ቆዳውንም ቢሆን ማንኛውም የአካል ክፍሉን ቆርጠህ ለሌላ ለማይገባ ነገር እንዳታውል፣ ሀታ ለሚገፉ ሰዎች ፍራንክ ነው የምሰጣቸው እንጂ ተስጋው ቆንጥረህ እንደ ኪራይ መስጠት አይፈቀድም ማለት ነው። لأنه أخرج لوجه الله መጀመሪያ ሙሉውን ለአላህ ሰጥቻለሁ ብለሃልና ከዛ በኋላ እንደገና ሌላ ነገር እንዳታረከዛ የሚጻረር ነገር فلا يرجع إليه ተሰጠ በኋላ ለምሳሌ አንተ እንደገና ሌላ ነገር ወይም ተስጋው ቆንጠር አድርገህ ብትሸጥ ወይም ደግሞ ለገፋፊ ለምን ብትሰጥ ያንን የሰጠኸውን ነገር እንደ መቀነስ ይቆጠርብሃል ማለት ነው። فإن كان ثم حاجة إلى ركوبه አሁን እንዳሉት ግን እንስሳውን ጋልበህ መሄድ ታስፈልገህ ብትጋልበው ችግር የለም ተሚደክምህ ማለት ነው። ወይም ደግሞ ወተት ያለው ከሆነ ወተቱን አልበህ ብትጠጣ ችግር የለም በመንገዱ ላይ ያለ ማለት ነው። ወይም ጓዝ መጫን ካስፈልገህ ጭነኸው ልትሄድ ትችላለህ። ይሄ ብዙም አይጎዳውም፣ እንደገና ደግሞ ላንተም ይረዳልና ማለት ነው። فلا بأس ما دام ذلك لا يضره እንስሳውን ለባሰ ጉዳት የማያደርስ ነገር ያው ማዕሩፍ የሆነ استعمال ብታረግ ችግር የለውም። ولهذا رأى النبي رجلا يسوق بدنه ስለዚህ ሰውየው ግመሏን ወደ በይቱላህ እየነዳ ሲያገኙት فهو في حاجة لركوبها ሰውየው በጣም ተጠራምቷል፣ ተጎሳቁሏል ማለት ነው፣ ደክሞታል፣ አካሄዱ ያስታውቃል። ያኔ ለምን ግመሏን አትቀመጣትም ሲሉት إنها بدنة ቁርባን ስለሆነች ነው ማልቀመጣት አላቸው። ያኔ ረኸሰ له في ذلك ቁርባንም ብትሆን አንተ እንደዚህ እየደከመህ መቸገር የለብህም፣ ግደለም እዛ ስትደርስ ቁርባን ትሆናለህ፣ ለአሁኑ ያንተ መጓጓዣ ትሁን አሉት ማለት ነው። ወአመረሁ ቢሩኩቢሃ ወሊከውን الهدي ሙዐዘመን عندهم እና ይሄ ለአላህ ቁርባን ተብሎ የሚነዳ እንስሳ አረቦች ጋር በተለምዶ ክብር የሚሰጠው ነገር ስለሆነ ቁርባን ብዬ የነየትኩት እንስሳ ላይ ከተቀመጥኩኝ እንደገና ለአላህ የሰጠሁትን ነገር ለግል ጥቅም ዋልኩኝ ብለው ይፈሩ ነበር። ላ ይተዓረዱ ለሁ። ስለዚህ በዚህ ደረጃ እንኳን እንግዲህ ወተቱን እየጠማው ወተት አያልብም ነበር፣ ጓዝ አይጭንባትም፣ አይቀመጥም ነበር ማለት ነው። ይህንን ነገር ችግር የለውም አስፈላጊ ከሆነ ተጠቀሙበት አሉ ማለት ነው። ላ ይተዓረዱ ለሁ قال إنها بدنة مهداة إلى البيت فقال اركبها وإن كانت مهداة إلى البيت ወደ ቤቱላህ የተላከች ብትሆንም አንተ እስካስፈለገህ ድረስ ብትቀመጥባት ችግር የለም አሉት። فعاوده الثانية የመጀመሪያው አልተቀበላቸውም፣ ሁለተኛውም እንደዛው አንገራገረ። በሶስተኛ اركبها ويلك በማለት በማስጠንቀቂያ ኮስተር ብለው እንትን ሲሉ እንደገና እሺ ብሎ ተቀመጣት። مغلظا له الخطاب እንግዲህ አላህ ما آتاكم الرسول فخذوه وما نهاكم عنه فانتهوا እንዳለው የአላህ መልእክተኛ አንድ ነገር ሲናገሩ ሙእሚን የሆነ ሰው እሺ ማለት አለበት። ያንን ማረጉን ትቶ ክርክር ውስጥ መግባቱ ሙኻለፋ ነው። ይልቁንስ ሀዲዩን አልደፍርም ከማለት የነብዩን ቃል አላጥፍም ማለት ነው መቅደም ያለበት ማለት ነው። ና يؤخذ من الحديث تعظيم العرب للهدي አረቦች ወትሮ በጃሂልያም ጀምሮ ሀዲን ያከብሩ እንደነበረ ያሳያል። واحترامه في قلوبهم በልቦናቸው ውስጥ ልዩ ግምት ይሰጡ ነበር። ثم جاء الإسلام فزاد من احترامه እስላም ሲመጣ አሁንም ሀዲን የበለጠ ክብር ሰጠው ማለት ነው። ግን جواز ركوبه للحاجة ለመጋለብ በሚያስፈልግህ ወይም ማለብ በሚያስፈልግህ ጊዜ ግን መቸገር የለብህም፣ ልትገለገልበት ትችላለህ ማለት ነው። وحلبه مع الحاجة إلى ذلك بما لا يضره እንስሳውን በማይጎዳ መልክ ብትጠቀም ችግር የለውም። وهذا أعدل المذاهب وفيه تجتمع الأدلة። ስለዚህ የመጀመሪያዎቹ ለቁርባን ለሌላ ነገር አይውልም ብለው እየተቸገሩ የሚቆራመዱትም ሙተጠሪፍ ናቸው። እንደገና ደግሞ እንዲሁ ዝም ብለው ቁርባን ብለው ያበቃ የሚጎዳው ነገር የሚያደርጉም ከሆነ ያም ሌላ ነው፣ ተቃራኒ ሆነ። ወሰጥና መካከለኛው ሚዛናዊው ግን ሀጃ ሲኖርህ ያው ተጠቀምባት፣ ሀጃ ከሌለህ ግን እንደተከበረች ዝም ብለህ ትነዳታለህ ማለት ነው። ሌላ ግመል አማራጭ ካለህ ከሌላው ላይ ተቀምጠህ እሷን ነፃ አድርገህ ትወስዳታለህ ማለት ነው። ثالثا انما ቀየርናሁ بالحاجة وعدم الضرر ቁርባን ችግር የማያደርስ ከሆነና አንተ የሚያስፈልግህ ነገር ከሆነ ለአገልግሎት ብታውለው ችግር የለም ያልነው لما روى مسلم عن جابر قال سمعت رسول الله صلى الله عليه وسلم يقول اركبها بالمعروف إذا ألجئت إليها حتى تجد ظهرا የሚል ሪዋያ መጥቷል። ያ ሪዋያ ይሄኛውን ያብራራዋል ማለት ነው። እና ግመል እሷ እኮ ቁርባን ናት ሲላቸው ቁርባን መሆኗን አውቃለሁኝ፣ ቁርባን ከመሆኗም ጋራ ጋልባት አሉና اركبها بالمعروف አሉት። ግን በአግባቡ እሷን በማይጎዳ መልኩ አሉት ማለት ነው። إذا ألجئت إليها አሉ ደግሞ إذا اضطررت إليها ማለት ነው። እሷን ታልተቀመጥክ ያው በእግርህ መሄድ ይሆናል አማራጩ። በእግርህ መሄድ ደግሞ በጣም ረጅም መንገድ ከሆነ ትደክማለህ፣ ትቸገራለህ። እንደገና ጓዝ ከባድ ነገር ካለ ያን ስትሸከም ደግሞ የበለጠ ትጎዳለህ። ያንን እንግዲህ እሷ እንድትረዳህ ተፈለክ አስፈላጊ እስከሆነና አማራጭ እስከጠፋ ድረስ ተጠቀምባት በአግባቡ አሉ። ሌላ ግመል ካለህ ግን ሌላ ግመል ጋር ተቀምጠህ ወይም ጭነህ እሷን ባዶ ብታረጋት ይመረጣል፣ ችግር የለውም። ሌላ አማራጭ ሲጠፋ ግን መቸገር የለብህም ለማለት ይሄኛው ሪዋያ አልአሐዲሱ تفسر بعضها بعضا እንዳለው ሆኖ ነው ማለት ነው። رابعا أخذ من هذا الحديث البخاري رحمه الله تعالى جواز انتفاع الواقف بوقفه። ኢማሙ አልቡኻሪ ከዚህ በመነሳት አንድ ሰው የሆነን ቤት ወይም እቃ ወቅፍ ያደርጋል፣ في سبيل الله ብሎ ወቅፍ ያደርገዋል። ከዛ በኋላ ያን ወቅፍ ያደረገውን ነገር እሱ ሊገለገልበት ካስፈለገው ሙስሊሞች እንዲጠቀሙበት ነውና ያለው እሱም ከሙስሊሞቹ አባል አንድ ነው። ዋቂፍ ከመሆኑ ጋራ ሊጠቀም ይችላል። ለምሳሌ ቁርአን ያለበት አካባቢ ቁርአን ወስደህ መስጂድ ውስጥ ወቅፍ ብለህ ታስቀምጣለህ። በአንድ ወቅት እዛ ቦታ ስትሄድ ያንተ ወቅፍ ብቻ እንጂ ሌላ ቁርአን ታጣህ ወቅፍ አድርጌዋለሁና ሌላ አልጠቀምበትም አትበል፣ ተጠቀምበት፣ ችግር የለም ማለት ነው። الحديث الثالث
الحديث الثالث والثلاثون بعد المئتين عن علي بن أبي طالب رضي الله عنه قال: أمرني النبي صلى الله عليه وسلم أن أقوم على بدنه وأن أتصدق بلحمها وجلودها وأجلتها وأن لا أعطي الجزار منها شيئا، وقال: نحن نعطيه من عندنا.
አሁንም 233ኛው ሪዋያ ተአልይ ኢብኑ አቢ ጣሊብ የተወራ ሲሆን አላህ ይወደድላቸውና ቃል አመረኒ ነብዩ ሰለላሁ ዐለይሂ ወሰለም አን አቁመ ዐላ ቡርኒሂ አሉ። በሐጀተል ወዳ ነቢያችን አለይሂ ሰላቱ ወሰላም ብዙ ግመሎችን በቁርባን መልክ ነድተው ሂደው ነበር ከመዲና እና ጀምዕ ሲሆኑ ነው ቡርን የተባለው። ወልቡርነ ጀዐልናሃ ለኩም እንደሚለው ቁርአኑ አንዷ ከሆነ በደና ነው የምትባለው፣ ብዙ ሲሆኑ ግን ቡርን ይባላሉ። ስለዚህ ወደ እስከ 100 ድረስ ግመል ነድተው ነበር በሐጀተል ወዳ ማለት ነው። እና እነዛን ግመሎች ቁርባን ስለሆነ ኢባዳ ስለሆነ ራሳቸው ናቸው አብዛኛዎችን ያረዱት ማለት ነው። ቁመው ራሳቸው ወደ 63 ግመል አረዱ። ከዛ በኋላ ሲደክማቸው የተረፉትን አልይ እንዲሞሉ ውክልና ሰጧቸው ማለት ነው። ዋና ተሰደቀ ቢላህሚያ እነዛን ግመሎች አርጄ ስጋውን በሙሉ ለመሳኪን እንዳከፋፍል፣ ወጁሉዲሃ ቆዳውንም እንደዚሁ ለችግረኞች እንዲሰጥ አዘውኛል። ወአጅለቲሃ እንደገና አጅላዋንም ጁል ማለት ልብስ ነው። አጅላ ማለት ግመሎቹ ዝንብ እንዳይጠቃቸው ወይም ደግሞ ፀሐይ እንዳይጎዳቸው ለቁርባን የሚወሰዱ ግመሎች እንደ ካባ ነገር ተላይ እንደ ኩታ ያለብሷቸው ነበር። ያም ሳይቀር የቁርባኑ አካል ነውና እሱን እንኳን እንዳትቀንስ ለምስኪኖች ስጥ እስተ ልብሷ ይሉኝ ነበረ ይላል ማለት ነው። እና እንግዲህ ከዛ ግመዱ መሳቢያም ቢሆን ሳይቀር እንዳለ ነው የሚሰጠው ማለት ነው። ወአጅለቲያ ወአላ ኡዕጢ الجزار ሚንሃ ሸይአ እንደገና ግመሎችን የሚያርደውና ስጋ ቆራርጦ የሚያዘጋጀው ሰውዬ ኪራይ ከጠየቀ ተስጋው አይሰጥም ወይም ቆዳውን ውሰድ አይባልም፣ ቁርባን ነውና ማለት ነው። እንግዲያውሳ ከውጭ ሌላ ሳንቲም ፈልገህ ነው የምትከፍለው ማለት ነው። ወቃለ ነህኑ ኑዕጢህ ሚን ዒንዲና። ስለዚህ እዚህ ላይ እንዳልሳሳት አስጠነቀቁኝ። እነዚህን ግመሎች ያው የተረፉትን ረዲና እኔ የሚያረድኳቸውን አንተ የሚያረድካቸውን በሙሉ ያው አስገፍፈህ ስጋውን አቆራርጠህ አከፋፍል። ስታከፋፍል ከስጋውም ለጀዛሮች እንዳትሰጥ፣ ሚስኪን ከሆኑ ለሰደቃ ትሰጣቸዋለህ እንደማንኛውም ሚስኪን ማለት ነው። ለአገልግሎት ከሆነ ግን ኪራይ ከውጭ ነው የምትከፍለው አሉኝ ነው የሚለው። እና ወጅሉዲሃ ወአጅለቲሃ ተና ተግመሉ አካል የሆነ ነገር አንስተህ ተቆዳውም ሆነ ተልብሱ ወይም ከገመዱ ለሌላ አገልግሎት እንዳታውለው፣ እኛ ለራሳችን ከኪሳችን አውጥተን እንከፍላለን ቁርባናችን እንዳይጓደለብን በማለት አስጠንቅቀውኛል ይላል። አልገሪብ አሁንም ቡርነው ጀምዑ በደና ግመሎቻቸውን ለአልይ ውክልና ሰጡ ሲል የበደና ጀምዕ ቡርን ይባላል። ወተቀደመ ተዕሪፉሃ ቡርን የተባለው ለምን እንደሆነ አሳልፈናል። ወዶብጡሃ ወልቡድነ ቢልጀምዕ ፊሃ ሉገታኒ ቡድን በዶም አድርገህ ቡድን በሱኩንም ዳሉ ላይ ማለት ነው። ضم الباء والدال وضم الباء وسكون الدال ቡርን ወይም ቡዱን ልትለው ትችላለህ ማለት ነው። አጅለተሃ المفرد جل بضم الجيم وجمعه جلال بكسرها وأجلا جمع الجمع አጅላ የሚለው ሁለተኛ ጀምዕ ይሆናል ማለት ነው። والجل هو ما يطرح على ظهر البعير من كساء ونحوه ፀሐይ በጣም በሚከብድበት ጊዜ ፀሐዩ ሰውነታቸውን እንዳይጎዳ ተላይ እንደ አንሶላ ነገር ያለብሷቸው ነበር። እንደገና ብርድ ሰዓትም ሲሆን ብርድ እንዳያጠቃቸው ተላይ ያለብሷቸው ነበርና ያ ልብሳቸውንም አብሮ ይሰደቃል አሉ። ثالثا ألا يعطي الجزار منها شيئا ማለት أي من لحمها عوضا عن جزارته ያ አራጁ ወይም ገፋፊው ሰውዬ ኪራዩን ገፈ ቆዳውን ውሰድ ወይም ተስጋው ይሄን ያህል ውሰድ አይባልም። والجزارة أطراف البعير كالرأس واليدين والرجلين። ስለዚህ በተለምዶ ያው የእንስሳ የሚያርዱ ሰዎች ጭንቅላቱን እሰጥሃለሁ አንተ እረድና አዘጋጅተህ ትለዋለህ ወይም አንድ እግር እሰጥሃለሁ ይሉ ነበርና የዛ አይነት ተአቁድ እንዳታደርግ በማለት አስጠነቀቁ። ከረእሲ ወልየደይን ወርጅለይን ثم نقلت الى ما يأخذه الجزار من الأجرة። ስለዚህ ማንኛውም ገፋፊ ገፎ ሲያበቃ ከእንስሳው አካል የተወሰነ ሊሰጥ አይገባውም። لأنه كان يأخذ تلك الأطراف عن أجرته። ለምን ለአላህ ብለህ የሰጠኸውን እንስሳ እንደገና ከዛ ቀንሰህ የአገልግሎት ከሆነ ናቂስ ይሆንብሃልና ይላል ማለት ነው። ወቅቱ ደረሰ ወላ አዛን እያለ መሰለኝ ሸዋል ነው የሚጮኸው ነው እንዴ? የመካ አዛን ነው ታዲያ የመካ ጀዋል ነው የሚጀምረው። እሺ ፈጅር ድንገት ደርሶ እንደሆነ እሺ المعنى الإجمالي قدم النبي صلى الله عليه وسلم مكة في حجة الوداع በሐጀተ በመሰናበቻው ሐጃቸው መካ መጡ። ወማአሁ ሀዲዩሁ ብዙ ግመሎችን ነድተው መጡ። ወቀዲመ علي بن أبي طالب رضي الله عنه من اليمن። አልይ ደግሞ ከዛ በፊት የመን ክፍለ ሀገር አስተዳደር ነበሩ ማለት ነው። ሐጀተል ወዳዕ ነብዩ እንደሚመጡ ሲያውቁ እሳቸው ከየመን ተነስተው መጡ። አልይ ያው ሐጅ ላይ ሊገናኙ ማለት ነው። እና አረፋ ላይ ተገናኙ። ወማአሁ ሀዲዩን አልይም ያው ባለስልጣን ስለሆኑ የተወሰነ ግመሎች ይዘው መጥተዋል ለራሳቸው። እንጋራ አሏቸው ለቅንጥ ማለት ነው። እሳቸው ጥቂት ግመል ይዘው ነብዩ ብዙ ነው የያዙት። እናደባልቅና እኩል እናድርግ አሉ። ይሁን ግድ የለም ችግር የለም አሉ። ሁሉም ያውን አላህ ስለሚያውቀው እንጋራም ችግር የለውም አሉ። ፈካነ ሀዲዩ ነብዩ ሰለላሁ ዐለይሂ ወሰለም 100 በደና ነብዩ 100 ግመል ነው ይዘው የመጡት ማለት ነው። ፈናሃረ ቢየዲህ ሸሪፋ 63 እና በእጃቸው 63 በእድሜያቸው ልክ ማለት ነው። ያው የሞቱትም ከዛ እንደተመለሱ በሁለተኛው ወር ነው። በዛ በእድሜያቸው ልክ ቁርባን አቀረቡ ማለት ነው። በሐጀተል ወዳ 63 ግመል አረዱ። ወአመረ አልየን አየቁመ አላ ነህር الባቂ ከዛ የተረፈውን የአልይ እንዲከምሉላቸው አዘዙ። ወየተሰደቀ ቢለህሚሃ ወሊከውኒሃ ቁድመት ሊላሂ ተዓላ ለአላህ ብለው ነውና መጀመሪያ ያመጧቸው። ፈለም ይحب صلى الله عليه وسلم استرجاع شيء منها ከነዛ ከግመሎች አንድም ነገር ተቀንሳ እንድትቀር አልፈለጉምና አስጠነቀቁት። ሐታ የአራጆቹን እንኳን ኪራይ ተቆዳ ወይም ተስጋው እንዳትሰጥብኝ እኔ ከራሴ እከፍላለሁኝ በማለት አስጠነቀቁ ማለት ነው።
ወሊዛ አመረሁ ቢተሰዱቅ ቢላህሚሃ ወጅሉዲሃ ወአጅለቲሃ። እነዚህን ግመሎች ሙሉ በሙሉ ያው ለአላህ ቁርባን ብለን ነውና ያመጣነው፣ ስጋውንም ቆዳውንም ልብሳቸውንም ገመድ መሳቢያውም ሳይቀር ስጥ አሉት ማለት ነው። ወቢአንሃ ሶደቀቱ ሊልፉቀራኢ ወልመሳኪን ለፉቀራና ለመሳኪን የሚሰጥ ምጽዋት በመሆኑ ፈለይሰ ሊሙህዲያ ሐቁ ተሰሩፍ ቢሃ ያመጣው ሰውዬ በቀጥታም ሆነ በተዘዋዋሪ መጠቀም የለበትም። አው ቢሸይእ ሚንሃ አላ ጠሪቀቲል ሙዓወዳ በመለዋወጥ መልክ አምን እዛው ራሱን ይቻል ብለህ ለገፋፊው ጭንቅላቱን ውሰድ ወይም እግሩን ውሰድ ወይ ቆዳውን ውሰድ ማለት የለብህም፣ ቁርባንህ እንዳይቀነስ ማለት ነው። ፈቀርናሁ አን ዩዕጢየ ጃዚራሃ ሚንሃ ግመሎችን የሚያርድና የሚገፋውን ሰው ተውጭ ነው የምንሰጠው ኪራውን እንጂ ተግመሉ እንዳትሰጥ። ሙዓወደተ ለሁ አላ አመሊሂ በስራው አንፃር ያገልግሎቱን እኛን ከፍለዋለን አሉ። ወኢነማ ወዐደሁ አን ዩዕጢየሁ እጅረተሁ ሚን ገይሪ ለህሚሃ ወጅሉዲሃ ወአጅለቲሃ እና እነዚህን ነገሮች ቆርሰህና ቀንሰህ እንዳትሰጥብኝና አጅሩ እንዳይጓደልብኝ እኔ ከፍልሃለሁኝ በማለት ውክልና ሰጡት ይላል። ማ ዩኸዙ ሚን الحديث መሽሩዕየቱ الهدي ሀዲ መላክ ያው ታሁን ቀደም በተደጋጋሚ እንዳለፈው መሽሩዕ ነው፣ በሸሪዓተ الاسلام የተወደደ የተፈቀደ ነገር ነው ማለት ነው። ወአነሁ ሚን ፊዕል ነብይ ሰለላሁ ዐለይሂ ወሰለም ነብዩ በቃላቸው ሳይሆን በተግባርም ያረጋገጡትና የሰሩት ቅዱስ የሆነ ስራ ነው ማለት ነው። ታኒያን አልአፍዶሉ ከውኑሁ ከሲራ አቅም ላለው ሰው ብዙ ግመል ገዝተህ ብትልክ የተወደደ መሆኑን ያመለክታል። 100 ግመል ነውና የነዱት እሳቸው ማለት ነው። ዐዚመ ነፍዒ እና ደግሞ በዛው ልክ የሚጠቀሙ ብዙ ምስኪኖችም ተጠቃሚ ይሆናሉ። ሁለት አይነት double ነው ኢባዳው ማለት ነው። እዛ ለአላህ ብለህ መንዳትና ማረድ ደሙ ማፍሰስ ኢባዳ ሲሆን በስጋው ደግሞ ምስኪኖች መጠቀማቸው ሌላ ኢባዳ ሆነ ማለት ነው። فقد أهدى النبي صلى الله عليه وسلم 100 بدنة 100 ግመል በአንድ ጊዜ አርደዋል ማለት ነው። እየተሰደቀ ቢሃ ወቢማ يتبعها من جلود وأجلة በላዋ ላይ ያለው ነገር ሁሉ ሳይቀር ቆዳዋም ሁሉም ነገር እንዲሰጥ አዘዋል ማለት ነው። ወለሁ አን የእኩለ ሚን ሀዲ ተጠውዒ ግን ባለቤቱ መብላት ከፈለገ በተጠውዕ ደረጃ የሚያርዳቸውን ቁርባኖች መብላት ይችላል፣ አይከለከልም ማለት ነው። በቅጣት ደረጃ ከሆነ ግን አይፈቀድለትም። ለምሳሌ ሙኻለፋ አድርገህ በሐጅና በዑምራ ስራ የሆነ ነገር ጎሎብህ ለዛ መጠገኛ ብለህ ከሆነ ያረድከው መቀጫውን አንተ ተበላኸው ምኑን ተቀጣ ያን አትበላም ማለት ነው። ዝም ብለህ ለቁርባን ብለህ አጅር ለማግኘት ብለህ የምታርደው ከሆነ ግን መብላት ትችላለህ ማለት ነው። وأن يأكل من هدي التطوع والتمتع والقران እነዚህ ላይ ልትበላ ትችላለህ፣ ለሙኻለፋ የምታርደው ላይ ግን አትችልም ማለት ነው። አልቂራኒ እንደ አثሉث فأقل እና ለመብላት ካስፈለገ እስከ ሲሶ ድረስም ብትጠቀም ይፈቀድልሃል። አክሰሩ ተሰደከው ማለት ነው። ራቢአን አላ ዩዕጢ ጃዚራሃ ሸይአን ሚንሃ ግመሎችን የሚያርድና የሚገፍልህን ሰው ከራሱ ከግመሉ ወይም ከቁርባኑ ቀንሶ መስጠት የማይፈቀድ መሆኑን ያሳያል። አለወጅ ሙዓወዳ በል ተሰደቁ አለይህ እና ለዛ ለጀዛሩ ግን እንደሌላው ምስኪን ብትሰጠው ስጋውን ችግር የለውም፣ እሱም ሐቅ አለውና ማለት ነው። ግን ያገልግሎትህን ከዛው ከስጋው ታሰብልሃል ማለት ከሆነ አይሆንም። ገበያ አስገባው ያላላ የሰጠኸውን ነገር እንደገና ሌላ ሰው እየሸጥከው ነው ማለት ነው። በል ተሰደቁ ይሁዲ ኢለይህ ሚንሃ። ስለዚህ ለጀዛሩ እንዳትሰጥ ማለት ያንን ኪራውን ከዛ እንዳትስብ ማለት እንጂ እሱ እንዳይበላ ማለት አይደለም። እሱን እንደማንኛውም ምስኪን ልታበላው ይገባል፣ እንደውም ለፍቷልና ማለት ነው። قال ابن دقيق العيد والذي يخشى منه في هذا أن تقع المسامحة في الأجرة لأجل ما يأخذه الجازر من اللحم فيعود إلى المعاوضة في نفس الأمر. እና ይሄ ነገር ይፈቀዳል ቢባል ስሙ ብቻ እንግዲህ እንትን ይባልና ለቁርባን ብለህ የነዳኸውን ነገር እንደገና ለጀዛሩ ከሰጠኸው ያ ጀዛሩ ደግሞ እያስወደደ ይሄድና ግማሽ ካልሆነ ወይም አንድ ሁለተኛው ካልሆነ እያለ አብዛኛው ሊወስደው ይችላል ማለት ነው። አንተ ደግሞ ለመገላገል ስትል ያን ነገር እንደፈለገ ችግር የለውም ውሰድ ካልከው ቁርባን ብለህ አንጥተውት ያበቃ እንደገና ግማሹን ከወሰደው ምኑን ቁርባን ሆነ ማለት ነው። ያን ነገር ስለሚያስከትል ነው። فيعود الى المعاوضه في نفس الامر እና ሽያጭና ግብይት ይሆናል። ለአላህ ብሎ ቁርባን የመጣው ነገር እንደገና የንግድ ስራ እንዳይሆን ለዛ ነው የከለከሉት ማለት ነው። ቃል አልበገዊ አማ ኢዛ ኡዕጢየ እጅረተሁ ካሚለተን ያንን ኪራውን አንተ ከኪስህ አውጥተህ ሙሉ በሙሉ ከሰጠኸው በኋላ ثم تصدق عليه እንደገና አንተም ሐቅ አለህ እንደማንኛውም ምስኪን ብለህ ሶደቃ ተሰጠኸው ያ ምንም ችግር የለውም። ኢዛ ካነ ፈቂረን ፈላ በእስ። ጀዋዙ ተውኪል ፊ ذبحها والتصدق بها እንዲሁም ቁርባኖችህን አንተ ራስህ ማረድ ግዴታ ነው ማለት ነው አያመለክትም። የሚመረጠው አዎን ማረድ ነው ኢባዳ ስለሆነ ማለት ነው። ነብዩም አብዛኛውን ያረዱት ለዛ ነው። ግን አንተ በእጅ ካላረድከው አይቆጠርልህም አይባልም። ያ ቢባል ኑሮ ውክልና ለአልይ አይሰጡም ነበረና ማለት ነው። ወላሂ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነብይ። ያ እሺ ምን ነበር?
እስቲ አሁን በቅድም የሚደረገው ሀዲስ ለምሳሌ ኡድሂያ ምናምን
አይሰማም አይሰማም አይሰማም። እስኪ
ማለት ከምላከው ሀዲ ሌላ ለምሳሌ ኡድሂያ ሰፈሩ ላይ የሚያደርግ ቢኖር ቆዳውን ወይ ስጋውን ለሰውየው ለኪራይ ብሎ መስጠት ይችላል፣ ወይ ቆዳውን ምናምን መጠቀም ይችላል።
አይቻልም። ውድህያም እንደዛው ነው። ውድህያ ቤትህ ለምታርደው በአረፋ የተራስህ ተኪስ ነው መክፈል ያለብህ እንጂ ቆዳውን ትወስዳለህ ብለህ አትበል። ምክንያቱም ቁርባን ነውና ማን ነው አጅሩ ይጎልብሃል። ሌላስ? አላህ አለም። طيب።